አዳነች ሾቻ በአርባ ምንጭ ከተማ የሼሌ ሜላ ቀበሌ ነዋሪ ናቸው። ወይዘሯ በጤና ኤክስቴንሽን የሚሰጠውን ስልጠና በማጠናቀቅና በቤታቸው በተግባር በመተግበር በጤና መከላከል ተግባራት በአካባቢው ሞዴል ናቸው። በአካባቢያቸው በተደራጀ የልማት ቡድን አማካኝነት የራሳቸውን ተሞክሮ በመጨመር ለነዋሪዎች የጤና አጠባበቅ መልእክት ያስተላልፋሉ። ይህም በአካባቢያቸው እንደ ወባ ላሉ በሽታዎች ተጋላጭነት ለመቀነስ እንደረዳቸው ነው የሚናገሩ።
ውሃዎች በየአካባቢው ዝናቡ ሲዘንብ ውሃው ሲያቁር እዛው ቢንቢው ይፈለፈልና የተወሰነ ቦታ ድረስ ስለሚሰራጭ ያንን አጎበር እያንዳንዱ ሰው በየቤቱ እንዲዘረጋ በልማት ህብረቱ እያንዳንዱ ቤት ዞረን ወባ አጎበሩ እንዲዘረጉ እናስደርጋለን። የተያዘውን ሰው ወደ ጤና ባለሙያዎች ሄደው ደም እንዲሰጡና ከተገኘ ሕክምና እንዲወስዱ እናስደርጋለን። አሁን ላይ ግን የአጎበሩ ስርጭት፣ የወባ መድኃኒቱ እጥረት፣ ብዙውን ጊዜ ስንመጣ ጤና ኬላ ላይ መመርመሪያው አለ፣ መድኃኒቱ ያጥረናል የሚል ነገር ስላለ የመድኃኒት እጥረት አለ። የአጎበር አሰረጫጨት ትንሽ አለ።
የልማት ቡድኑ የቤት ለቤት መልእክቶችን ከማስተላለፍ ባሻገር የአካባቢውን የጤና ደረጃ ለላይኛው መዋቅር በማሳወቅ የመፍትሄ እርምጃዎች እንዲወሰዱ እያደረገ ይገኛል። ይህም በዋናነት ነዋሪውን እየፈተነ የሚገኘው የወባ በሽታን የመከላከል እርምጃዎችን አግዟል። ነገር ግን የባለሙያዎችን አቅም ግንባታ ማጠናከር፣ የሕክምና ግብዓቶችንም በበለጠ ማሟላት ደግሞ በቀጣይ ቢታሰብበት ባይ ናቸው።
1 ለ30፣ ከ30 1 ለ5 ተደራጅተን አምስቷ ከ30ው መሪ ጋር የተቀናጀች፣ አንዷ መሪ የ30ው መሪ የ30ውን ደርሳ ስለማታቅ 1 ለ5 1 ለ5 የተደራጀው ያንን ችግሩን በየቡድኑ በየሳምንቱ እየተወያየ ወደ 30ዋ መሪ ያደርሳል። 30ዋ መሪ ደግሞ ያሉትን ችግሮች ወደ ጤና ባለሙያዋ ታደርሳለች። በዛ ችግሩን እየፈታን ለልማት ህብረቱ የክህሎት ስልጠና ቢሰጠውና በየ15 ቀኑ ውይይት ቢደረግ የተሻለ አካባቢያችንን ከወባ ነፃ እናደርጋለን።
የተቋጠሩት ውሃዎችንም እንድናጠፋ፣ ቤታችንም ግቢያችንም ሰፈራችንም እንድናጸዳ ከኛ ጋር ተባብረው በቃ በየወሩ በየሳምንቱ ንጽህናችን እየተከታተሉ ከዛ ከቆሻሻ ካልነጻ ወባ ይይዛል እናንተን በማለታቸው በማስተማራቸው እኛ ብዙ ተጠቅመናል ከነሱ የተነሳ።
ጤና ኤክስቴንሽኖች አሉ፣ ሌላዎች አሉ። አሁን እኛ ጋር አሁን አካባቢው ይሄ ረግረጋማ ነው። ያን ሁሉ ጽዳት እያደረገ እየደፈነ ውሃውን እንትን እያሸሸ ከወባ አሁን ሰው ሁሉ አጎበሩን እየተጠቀመ ደህና ደረጃ ላይ ነው።
በአካባቢው የወባ ወረርሽኝን ለመከላከል ከጤና ኤክስቴንሽኖች ጋር በጥምረት እየሰሩ መሆኑን የሚናገሩት የሼሌ ጤና ጣቢያ ሕክምና ባለሙያዎች እየጨመረ የመጣውን የወባ የስርጭት መጠን ለመቆጣጠር እየተደረገ ያለውን ጥረት ይናገራሉ።
በበላይነት የወባ በሽታ ተጋላጭነት አለ እዚህ አካባቢ። የመከላከሉ ከዚህ በፊት እንግዲህ በተቀናጀ ሁኔታ ከጤና ኤክስቴንሽኖች ጋር አብረው ተቀናጅተው ነው የሚሰሩት። የጤና ባለሙያዎች ከዚህ ከጤና ጣቢያ ተመድበው ይወርዳሉ።
ቁጥጥሩ እንደሆነ ያው ባለፈው የሆነ ጊዜ ላይ ከጨመረው ጀምሮ እስካሁን የወባ ቁጥጥሩ እየተሰራ ነው ያለው። የማዳመን፣ የማዳፈን፣ የማፋሰስ ስራ፣ የአጎበር አጠቃቀም እና early ሕክምና የመስጠት እንትኑ ተጠናክሮ ነው ያለው ማለት ነው።
ከወርሃ ጥቅምት እስከ ታህሳስ በበርካታ የሀገሪቱ ክፍሎች ስርጭቱ የሚጨምረው የወባ በሽታን ለመከላከል በርካታ ተግባራት እየተከወኑ መሆኑን የሚገልጹት የጤና ሚኒስትር መቅደስ ዳባ ሀገራዊ ቁመናውን በየሳምንቱ ቅኝት እንደሚደረግበት ይናገራሉ።
የወባ በሽታን በባለፉት 3 ዓመታት የቁጥሩ መጨመር ከዚህ በፊት ካየናቸውም በፊት ከነበረበት ቁጥር አንጻር ትንሽ ከፍ የማለት ነገር አሳይቷል። በደንብ በየሳምንቱ ሰኞ ሰኞ ግምገማዎችን እናደርጋለን። ከክልል ጤና ቢሮ ኃላፊዎች፣ በዘርፉ ከተሰማሩና በየክልሉ ካስቀመጥናቸው በዚህ ካሉ ባለድርሻ አካላት ጋር በመሆን እንገመግማለን። ያንንም በማድረግ በዚህ ይጠበቅ በነበረው በተለይ በአፍሪካም በብዙ ሀገራትም አሁን ባየነው ቁጥሩ የመጨመር ነገር ይታያል። ያንን ነገር ለመቆጣጠርና ሕዝባችን ላይ ጉዳት የመጨመር እድሉን ለመቀነስ ብዙ ስራዎች እየተሰሩ ነው።
የወባ በሽታ ስርጭትን ለመከላከል የግንዛቤ ማስጨበጥና ማህበረሰቡን ያሳተፈ ተግባራዊ ንቅናቄ እየተደረገ መሆኑ ይገለጻል። ለዚህም በርካታ አካላትን በማቀናጀት ከዓመት ዓመት የጤናው ዘርፍ ፈተና የሆነውን የወባ በሽታን ለመከላከል በልዩ ትኩረት እየተሰራበት መሆኑንም ነው ሚኒስትሯ የተናገሩት።
መጀመሪያ ደረጃ መታመም ነው የሌለበት። መታመም እንዳይፈጠር ደግሞ የወባን የመከላከል በተለይ ደግሞ ወባ ትንኙን የማጥፋት ስራ ትልቁ ስራችን ነው። ለዛም በዚህ ዓመት በጣም ብዙ ርጭቶች ተካሂደዋል። ግን እነዚህን ግብአቶች መጨመር፣ እነዛን ነገሮች ማድረግ እንድንችል ከባለድርሻ አካላት ጋር በሚለካና በሚሰራ ስራ ካልን ህብረተሰብ ውስጥ የሚሰራ የማጥፋት ስራ ስለሆነ መጀመሪያ ደረጃ የውሃ ማዳፈን ከጤና ኤክስቴንሽኖች ጋር በአንድ ሴክተር ብቻ የሚሰራ ስራ አይደለም። ከሌሎች ባለድርሻ አካላት ጋር እንደሚመለከታቸው ከሴቶችና ማህበራዊ ጉዳዮች አለ፣ ከሌሎችም ባለድርሻ አካላት ጋር ውሃና መስኖ፣ ሌሎችም ባለድርሻ አካላቶችን ይዘን ብዙ ውይይቶች እያደረግን ነው። ምክንያቱም ከላይ አንስተን እስከ ህብረተሰቡ ድረስ የንቅናቄ ይህ እንዳይፈጠር የማድረጊያ ስራዎች ጀምረናል።
በኢትዮጵያ በ2016 ዓ.ም ብቻ ከ5.6 ሚሊዮን በላይ ዜጎች በወባ በሽታ መያዛቸው ተረጋግጦ የሕክምና አገልግሎት ማግኘታቸውን ከጤና ጥበቃ ሚኒስቴር የተገኘው መረጃ ያመላክታል።